የ16ኛውና 35ኛው ፕሬዝዳንት የአሜሪካን ፕሬዝዳንት ስለሆኑት አብርሃም ሊንከን እና ጆን ኤፍ ኬኔዲ ስለተባሉ ሁለት ግለሰቦች እጅግ በጣም አስደናቂ ተመሳሳይነት የሚያጠነጥን ይሆናል። ሰላም ሰላም የዮኒታ ቤተሰቦች፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም ናችሁ? ዛሬ ወደ እናንተ አዲስ ቪዲዮ ነው ያመጣንላችሁ። እንደዚህ አይነት ትክክለኛ መረጃን የሚያቀርብሎ ዩቲዩብ ቻናል ዮኒታ ቲዩብ ሲሰኝ በ100 ዓመት ልዩነት ውስጥ የኖሩት እነዚህ ታላላቅ መሪዎች የሚያመሳስላቸው ምንድን ነው? አብረን እንመለከታለን። ቪዲዮውን ከመጀመሩ በፊት ቻናሉን subscribe ያርጉ። ሁልጊዜ የምንለቃቸውን ቪዲዮ እንዲደርሱ የደውል ምልክቱን ይጫኑ። ሊንከን 46 ዓመተ ምህረት ለአሜሪካን ኮንግረስ ተመረጡ። ኬኔዲም በ1946 ዓመተ ምህረት በተመሳሳይ ነገር ግን በ100 ዓመት ክፍለ ዘመን ልዩነት ውስጥ ለአሜሪካን ኮንግረስ ተመረጡ። ኬኔዲ በ1960 ዓመተ ምህረት ፕሬዝዳንት ሆኑ። ሊንከንም በ1860 ዓመተ ምህረት ፕሬዝዳንት ሆኑ። ሁለቱም የሕግ ባለሙያዎች ነበሩ። ሁለቱም አይናቸው በመጠኑ ሸውረር ያለ ነበረ። ሁለቱም ለቤተሰቦቻቸው ሁለተኛ ልጆች ነበሩ። ሁለቱም የሚጠሩት በአያቶቻቸው ስም ነበረ። ሁለቱም አራት ልጆች ነበሯቸው። ከአራቱም ውስጥ የሁለቱም ልጆች የሞቱት ከ18 ዓመት ዕድሜ በታች ሆነው ነበረ። ሁለቱም በወታደር ቤት ውስጥ ተቀጥረው ከፍተኛ ማዕረግ በማግኘት ታላላቅ ጦርነቶችን ተሳትፈው ነበረ። ሊንከን በዋይት ሃውስ ውስጥ እያለ ልጅ ሞቶበት ነበረ። ኬኔዲም በዋይት ሃውስ ውስጥ ሆኖ ልጅ ሞቶበት ነበረ። ሊንከን ሰብአዊ መብት አጥብቆ ይሟገት ነበረ። ኬኔዲም ስለ ሰብአዊ መብት አጥብቆ ይናገር ነበረ። ሊንከን በሚለው ስም ውስጥ ሰባት ፊደላት ይገኛሉ። ኬኔዲ በሚለው ስም ውስጥም ሰባት ፊደላት ይገኛሉ። የሊንከን ጸሐፊ ስሙ ኬኔዲ ይባላል። የኬኔዲ ጸሐፊም ስሙ ሊንከን ይባል ነበረ። ሊንከን ከመገደላቸው በፊት በርካታ የማስጠንቀቂያ ደብዳቤ ደርሷቸው ነበረ። ኬኔዲም በተመሳሳይ ሁኔታ ከመገደላቸው በፊት አያሌ የማስጠንቀቂያ ደብዳቤ ደርሷቸው ነበረ። ሊንከን ሲገደሉ ባለቤቱ አጠገቡ ነበረች። ኬኔዲም ሲገደል በተመሳሳይ ሁኔታ ባለቤቱ አጠገቡ ነበረች። የሰርግ ቀን ሁለቱም ሚስቶቻቸው 24 ዓመታቸው ነበር። የሁለቱም ሚስቶች ጸጉር አንድ አይነት ወይም ተመሳሳይ ነበረ። በሚገርም ሁኔታ የሁለቱም ሚስቶች የሞቱት በ64 ዓመታቸው ነበረ። የሁለቱም ሚስቶች የሚታወቁት በፋሽን አልባሳት ነበር። ሁለቱም ፕሬዝዳንቶች የተገደሉት በትዳር ባለቤቶቻቸው ፊት ቢሆንም የሁለቱ ሚስቶች ግን በአደጋ አንድም ጨረፍታ አልገጠማቸውም ነበረ። አብርሃም ሊንከን ለመጀመሪያ ጊዜ ተወዳድረው እንዳሸንፍ አንድ ህልም አዩ። በህልማቸውም አንድ ብሩህ መስታወት እና ሁለተኛ ደብዛዛ መስታወት ፊት ቆመው ፊታቸውን ሲመለከቱ ያዩ ነበረ። በህልሙ ነው። ይህንን ህልም ጠዋት ሲነሱ ለባለቤታቸው ነገሯት። እሷም ሁለቱም መስታወቶች የፕሬዝዳንትነት ዘመናቸውን እንደሚገልጥ እና የመጀመሪያው በስኬት እንደሚጨርሱ በሁለተኛውም ዙር እንከን እንደሚያጋጥማቸው ለሊንከን ገለጸችለት። ምናልባትም የአገልግሎት ዘመናቸውን ላይጨርሱ እንደሚችሉ ነገረቻቸው። በዚህም መሰረት የተናገረችው ነገር ግን እውነት ሆኖ ተገኘ። ሊንከን የተገደሉት አርብ ዕለት ሲሆን በተመሳሳይ ሁኔታ ኬኔዲም የተገደሉት አርብ ዕለት ነበረ። ሊንከን የተገደሉት ጭንቅላታቸውን ተመተው ሲሆን በተመሳሳይ ሁኔታ ኬኔዲም የተገደሉት ጭንቅላታቸውን ተመተው ነበረ። ሊንከን የተገደሉት በጥይት ተመተው ሲሆን እንዲሁም ኬኔዲም በተመሳሳይ ሁኔታ ተገለው የነበረው በጥይት ነበረ። ሊንከን የተገደሉት በፎርድ ቲያትር ቤት ውስጥ ሲሆን ኬኔዲም በተመሳሳይ ሁኔታ በፎርድ ሊንከን በተባለ መኪና ውስጥ ነበረ። የሊንከን ጸሐፊ ሊንከን ወደ ቲያትር ቤት እንዳይሄድ ከልክ በላይ ነበር የነገረቻቸው። የኬኔዲም ጸሐፊ ወደ ዳላስ ወይም ወደ ተገደለበት ከተማ እንዳይሄድ በስልክ ገልጻላቸው ነበረ። የኬኔዲ ጉዳይ ከመጋዘን ቤት አምልጦ በአንድ ቲያትር ቤት ውስጥ ነበር የተያዙት። ሁለቱም ነፍስ ጉዳይ አሳድሰው ያዩት ፖሊሶች ስማቸውን ቤኬር ይባላል። የሁለቱንም ሞት ጉዳይ የያዙት ፖሊሶች ነው ለማለት ፈልጎ ነው። ቤኬር ይባል ነበረ። የሊንከን ጉዳይ የደቡብ ግዛት ሰው ነው። የኬኔዲም ወይም የሊንከን ጆን ዊልክስ ቦዝ ሲባል የተገደለው በ1839 ነበር። የኬኔዲም ጉዳይ የያዘው ሄርቪ ኦስዋልድ የተባለው በ1939 ወይም በ100 ዓመት ልዩነት ነበር። እናመሰግናለን። የቻናላችን ቤተሰቦች ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሁልጊዜ የምንሰራቸው ቪዲዮዎችም ወደ እናንተ እንዲደርሱ የደወል ምልክቷን ይጫኑ። ሰላማችሁ ይብዛ።